ሰላም፣ እንዴት ናችሁልን የእውነት ቤተሰቦች? ዛሬም ሴን ቻል ካፕሚ ክፍል 4ን ይዘንላችሁ መጥተናል። ወደ ዛሬውም ክፍላችን ከመሄዳችን በፊት ከእናንተ አንድ ነገር ብቻ እንፈልጋለን። እሱም ለዚህ ቻናል አዲስ ለሆናችሁ ቻናሉን subscribe እና ቪዲዮን like አድርጋችሁ እንድትጀምሩት ግብዣችን ነው። አሁን ወደ ዛሬው ክፍል እንለፍ። ይመቻችሁ። ፊልሙም የሚጀምረው ሰርካን የቀለበት ፕሮግራሙ ላይ የምንጊዜም ጠላቱን ያየዋል። እሱም ለሰሊን ካን ካራዳክ እዚህ ምን እየሰራ እንደሆነ ይጠይቃታል። ሰሊንም ቀጠል አድርጋ ካን ወደዚህ ሊመጣ የቻለው የፈሪት የሥራ ባልደረባ በመሆኑ እንደሆነ ታስረዳውና እሱን ለማስከፋት ብለው እንዳላደረጉት ትነግረዋለች። ሰርካንም ካን ካራዳክ ቦታው ላይ በመኖሩ ቢናደድም ዝግጅቱን ላለማበጣበጥ ዝም ይላል። ማታ ላይም ሜዳ ብቻዋን የባህር ዳርቻው ላይ እየተዘዋወረች እንዳለ ጓደኛዋ ሜሎ ትደውልላታለች። እሷም ሁሉም ነገር አስጨንቋት እንደደወለችላት ስትነግራት ኤዳ ታቋርጣትና ሁሉንም ነገር ደህና እንደሆነና ነገር ግን ዛሬ የሚያስተናግዱት እንግዳ ሰርካን ቦላት እንደነበር ግልጽ ታደርግላታለች። ሜሎን በሰማችው ነገር ደንግጣ አፏን ከያዘች በኋላ ስለዚህ ጉዳይ ምንም ነገር እንደማታውቅ ትነግራታለች። ኤዳም ቱግ ትልና ለምን የማታውቀውን ስራ ውስጥ እንደከተተቻት መጠየቅ ትጀምራለች። ሜሎን መለስ አርጋ አሁን እሱን እየተከታተለው ነው የሚመስለው፣ በቃ እንደውም ስራውን ትተሽው ነው ትላታለች። ኤዳ ግን አሁን ጎክቻ ከውስጥ እንደሆኑና ልትመለስ እንደማትችል ታስረዳታለች። ቀጥሎም ኤዳ ዛሬ ባደረገችው ነገር እስከ ሕይወቷ ፍጻሜ ድረስ ውለቷ እንዳለባት ትነግራታለች። ሜሎም በጣም እንደምትወዳትና ሆን ብላ ያደረገችው ነገር አለመሆኑን ነግራት ስልኩን ትዘጋዋለች። ኤዳም ስልኩን ከዘጋችው በኋላ ጋደም ብላ ሰርካንን መጠባበቅ ትጀምራለች። ወደ ሰርካን ጋርም ስንመለስ ብቻውን ቆሞ እየጠጣ እንዳለ ሰሊን ትመጣለች። እሱም እዚህ ብዙ እንደቆየና አሁን መሄድ እንዳለበት ይነግራታል። ወዲያውኑ ፈሪትና ካን ካራዳክ ወደ እነሱ ጋር ይመጡና ካን እንደሰለጠኑ ሰዎች ሰላም ሊለው እንደመጣ ያሳውቀዋል። ሰርካንም አንተ የትም ብትሆን ችግር አይጠፋብህም ብሎት ግብ ግብ ሊፈጥሩ ሲሉ ግን ሰሊን በመሃል ገብታ ታረጋጋቸዋለች። ካን ግን በዚያ ሳያበቃ ፈሪትን እንዴት ከሰሊን ጋር ሊገናኙ እንደቻሉ ይጠይቀዋል። ፈሪትም መለስ አድርጎ ከሰርካን ጋር በስራ ጉዳይ ተገናኝተው እሱ ሰሊንን እንዳስተዋወቀውና በመጀመሪያ እይታ ፍቅር እንደያዘው ይነግረዋል። ካንም በመቀጠል እንደማስበው ከሆነ በቅርቡ ድርጅቱን ትቆጣጠራለህ ሲለው ሰርካን ይናደድና በ5 ሰከንድ ውስጥ ከፊቱ እንዲጠፋ ያስጠነቅቀዋል። ካንም ለምን ብሎ ሲጠይቀው የማይሄድ ከሆነ የሚፈጠርበት ነገር እጅግ የሚከፋ መሆኑን ድጋሚ ነግሮና እንዲሄድ ያደርጋል። ሰሊንም ይህ እንዲፈጠር አስባ እንዳልነበር ለሰርካን ትነግሮና ይቅርታ ትጠይቀዋለች። በመሃልም ፈሪት ጣልቃ ገብቶ እየሆነ ያለው ነገር ምንም እንዳልገባውና ከልጅነታቸው ጀምሮ አብሮ ያደጉ ሰዎች እንዴት እንደዚህ ሊሆኑ ይችላሉ እያለ ማውራት ይጀምራል። ጨመርም አድርጎ ከ2 ወር በኋላ ሰርግ እንዳለ ሲያወራ ሰሊን ታስቆመውና ከ2 ወር በኋላ ሊጋቡ እንደሆነ እውነታውን ትዘረግፈዋለች። ሰርካንም እንዳፈጠኑት ሲነግራቸው ፈሪትም በተራው እሱ ሰሊንን በማጣቱ ትልቅ ስህተት እንደሰራና አሁን ላይ የስራ ባልደረባ እንደመሆናቸው መጠን አንድ ነገር እንዲል ይጠይቀዋል። ሰሊንም ሰርካን ነገሮችን በደንብ አሰላስሎ ነው ማውራት የሚወደው ትለዋለች። ሰርካን ግን ጠዋት ሄዳ እኔ አንተ ፍቅረኛ ነኝ አሁን ያለችውን ነገር ያስታውስና እሱም እንደነሱ አንዲት ሴት እንዳገኘና ቀለበትም እንዳሰሩ ነግሯቸው ጥሏቸው ይሄዳል። ሰሊንም ታስቆመውና ለምን እስከ ዛሬ እንዳልነገራት ትጠይቋለች። እሱም በመቀጠል ላንቺ መናገር ነበረብኝ እንዲህ ብሎ ሲመልስላት ሰሊን ቀጠል አርጋ የምር ፍቅረኛሞች ቢሆኑ ኖሮ እዚህ ይዟት ይመጣ እንደነበር እየተናገረች እንዳለ ፈሪት መጥቶ ፍቅረኛውን ለምን እንደማያስተዋውቃቸው ይጠይቀዋል። ሰርካንም ፍቅረኛው እዚህ እንደሆነችና ወከባ የበዛበት ቦታ እንደማይመቻት ነግሯቸው እስካሁንም ብዙ ስላስጠበቃት መሄድ እንዳለበት አስረድቷቸው ይሄዳል። እሱም ኤዳ ወዳለችበት ቦታ አምርቶ ብዙ ካፈላለጋት በኋላ ተኝታ ያገኛታል። ወደ እሷም ቀርቦ ቀስ ብሎ ይቀሰቅሳታል። ኤዳም ከእንቅልፏ ትባንንና ሰርካንን ስታየው ፈገግ ትላለች። ወዲያውኑ ትኮሳተርና ብድግ ስትል ሰርካን ጸጉሯ ላይ አቧራ እንዳለባት ነግሯት ይጠርግላት ጀመር። እሷ ግን ተወው እኔ አድርገዋለሁ ብላ እጇን ታነሳዋለች። ሰርካንም እሺ ይላትና እንድትነሳ እጁን ይዘረጋላታል። ኤዳም በጣም ትጠላው ስለነበር የእሱን እርዳታ እንደማትፈልግ ነግራው ለብቻዋ ተነስታ አብረው መሄድ ይጀምራሉ። ነገር ግን እነሱ እየሄዱ እንዳለ ፕሮግራሙ ላይ የነበሩት ሰዎች ግልብጥ ብለው የሰርካንን ፍቅረኛ ለማየት ወደ እነሱ እየተሯሯጡ ይመጣሉ። ሰሊንም ሰርካን ብላ ተጣርታ ከመሄዳቸው በፊት ታስቆማቸዋለች። ሰርካንም ብዙ ሰው ወደ እነሱ እየመጡ መሆናቸውን ይረዳና ለኤዳ ዝም ብለሽ ፈገግ በይላትና ከነሰሊን ጋር ይቀላቀላሉ። ሁሉም በየተራ ኤዳን ሰላም ካሏት በኋላ ሰሊን ለምን ቀለበት ካሰረ ሊደብቃት እንደፈለገ ትጠይቀዋለች። በዚህም ሁኔታ ኤዳ ደንግጣ የሰርካንን መልስ መጠባበቅ ትጀምራለች። ሰርካንም የፈጠነ ጀርባዋን ይዞ ወደሱ ይጎትታትና ሚስጥር ማድረግ ፈልጎ መሆኑን ግልጽ ያደርግላቸዋል። በሁኔታውም እጅጉን የተደሰተው ፈሪት ኤዳ የምታምር ሴት እንደሆነችና አብሮም አሪፍ ጥንዶች እንደሚሆኑ ይነግራቸዋል። ሰርካንም ሁሉንም አመስግኖ ሊሄድ ሲል ግን ድጋሚ ሴሊን ታስቆመውና እንዴ ሳታስተዋውቀን ይዛት ልትሄድ ነው እንዲህ ብላ ትጠይቋለች። ሰርካንም ለኤዳ ፈሪትንና ሰሊንን ካስተዋወቃት በኋላ የእሷን ስም ስለማያውቀው ለትንሽ ደቂቃ ዝም ይላል። ኤዳም ምነው ዝም አልክ፣ ስሜን ንገራቸው እያለች ሰርካንም ማፋጠጥ ትጀምራለች። እሱም እንዳይባነንበት በማሰብ ለሁሉም እኔ በስሟ አይደለም የምጠራት የኔ strawberry ነው ምላት ብሎ ያስቀይሳል። ኤዳም በተራዋ እንኳን ደስ አላችሁ ብላቸው ተያይዘው ይሄዳሉ። ካን ካራዳክም እነሱ ከሄዱ በኋላ ወደ ሰሊን መጥቶ ልጅቷ ማን እንደሆነች ይጠይቃታል። ሰሊንም አዲሱ የሰርካን ፍቅረኛ መሆኗን እውነታውን ትነግሯለች። ከዚህም በኋላ ኤዳ በጣም ተናዳ ሰርካንን ጥላው ትሄዳለች። እሱም በመኪናው ይመጣና ብዙ ቦታ እያፈላለጋት እንደነበር ይነግራታል። ኤዳ ግን ለምን የተጋባንበት ቦታ አትፈልገኝም ነበር ብላው ጥላው ድጋሚ ስትሄድ ሰርካንም ከመኪናው ወርዶ አሁን በዚህ በማታ የት ልትሄድ እንደሆነ ይጠይቃታል። እሷን በመቀጠል ለዚህ ሁሉ ነገር እሱ ጥፋተኛ እንደሆነና በሁሉም ሰው ፊት ቀለበት እንዳሰሩ ማውራት እንዳልነበረበት በቁጣ ተነግሯለች። ሰርካንም ምንድነው የምታካብጂው? አሁን መኪና ውስጥ ግቢና እንሂድ ብሎ ያዛታል። ኤዳ ግን በድርቀቷ ቀጥላ ጥላው ወደ ባህር ዳርቻው ትሄዳለች። ቁጭ ብላም ሰርካን ሕይወቷን ምስቅልቅሉን እንዳወጣው እየተናገረች እንዳለ እሱ ይመጣል። ቀጥሎም አሁን ለተፈጠሩት ነገሮች እኔን እየወቀስሽኝ ነው ይላትና የድሮ ፍቅረኛው ከ2 ወር በኋላ ልታገባ እንደሆነ ያስረዳታል። ጨመርም አድርጎ የዛኔ አብራው ወደ ፕሮግራሙ ልትሄድ እንደሚገባው ይነግራታል። ኤዳም ደንግጣ ብድግ ትልና ሌላ ነገር እየጠየከኝ ነው እንዴ ትለዋለች። እሱም ያስቆማትና አንድ ስራ እያቀረበላት መሆኑንና በዛ ላይም ደግሞ የምትስማማ ከሆነ ሁሉንም የትምህርት ወጪዎቿን እንደሚሸፍንላት ያስረዳታል። ጨመርም አድርጎ ሰሊን ባንቺ በጣም ስለምትቀና ሁለቱንም ለማፋታት ለ2 ወር ያክል አብረን መሆን አለብን ይላታል። ኤዳም የቀረበላትን ኮንትራት በደንብ ከሰማች በኋላ እሱ አሁን ላይ እኔ የምፈልገው እሺ ወይም እምቢ እንድትይኝ ነው ብሎ ይገልጽላታል። ኤዳም አንድ ጊዜ በጥፊ ስትለው ሰርካን ቀጠል አድርጎ ይህንን እንደ እሺታ ልውሰደው እንዴ ይላታል። ኤዳ ግን ከሱ ጋር ምንም አይነት ነገር ልትሰራ እንደማትፈልግ ስትናገር ሰርካን ይናደድና በቃ ሰምቼሻለሁ፣ ስራ ቀረብኩልሽ፣ እምቢ አልሽ፣ አሁን ሌላ ወሬ አያስፈልግም ብሏት ጥሏት ይሄዳል። ከደቂቃዎቹም በኋላ ኤዳ ስራውን ትቀበልና ምናልባት ቢያውቁብንስ ብላ ትጠይቋለች። እሱም አታስቢ፣ አሁን ላይ ሁሉም ሰክረዋል፣ ነገ ምንም የሚያስታውሱት ነገር አይኖርም ይላታል። ነገር ግን ቀለበቱ ላይ የነበሩት ሰዎች ሰርካን ቀለበት እንዳሰረ ለብዙ ሰዎች ማሰራጨት ይጀምራሉ። ቀጥሎም ሰርካን በአውሮፕላኑ ወደ ከተማ ይዟት ከመጣ በኋላ እሱን ልታየው እንደማትፈልግ ትነግሮና ልትሄድ ስትል ብዛት ያላቸው ጋዜጠኞች ቦታውን ይሞሉትና ስለ ፍቅረኛው መጠየቅ ይጀምራሉ። ሰርካንም ለጠባቂው ሁሉንም እንዲያባረራቸው ነግሮት ኤዳን በመኪናው ይዟት ይሄዳል። ይህም በእንዲህ እንዳለ ነገ ትልቅ ስብሰባ ስላለበት እዚያ ልትገኝ እንደሚገባው ይነግራታል። ኤዳም እሺ ትለውና በትንሽ ደቂቃዎች ውስጥ ቤታቸው እንደሚደርሱ ትነግሯለች። በመቀጠልም ቤቷ እንደደረሰች ነግራው ከመኪናው ትወርድና ወደ ቤቷ ትገባለች። ጠዋት ላይ ኤዳ ከጓደኞቿ ጋር በመሆን ከቤት እየወጡ እንዳለ ዛሬ ከሰርካን ጋር ትልቅ ስብሰባ እንዳለባቸው ትነግራቸዋለች። ነገር ግን በ5 ደቂቃ ውስጥ እንደምንም ብላ አምልጣ እንደምትመጣ ቃል ትገባላቸዋለች። እነሱም እየወሩ እንዳለ ፍቅረኛዋ ጄንክ ይደውልላታል። ኤዳም የተለቀቀውን ዜና አይቶ ይሆናል እያለች እየተጨነቀች ስልኩን ታነሳዋለች። ጄንክም ዛሬ ሊያገኛት እንደሚፈልግና የምትሄድበትን ቦታ አድራሻ እንድትልክለት ጠይቋት ስልኩን ይዘጋዋል። ሰርካንም ለሰራተኞቹና ለኤንጊን ሁሉንም ስራ እንደጨረሱ ይጠይቃቸዋል። ጓደኛውም ኤንጊንም ሁሉንም እንዳስተካከሉት ነግሮት ይሄዳል። ሰሊንም በመቀጠል እየተሰራጨ ያለውን ዜና ምን እንዲያደርጉ ትጠይቀዋለች። እሱም ያስቆማትና PR manager እንደመሆኗ መጠን ሁሉንም ነገር እንድታስተካክሉ ያዛታል። እነሱም እያወሩ እንዳለ ኤዳ ከጓደኞቿ ጋር ትመጣና ሰሊን እዚህ ምን እየሰራች እንደሆነ ትጠይቀዋለች። ሰርካንም ይሄ እንደማይመለከታት ነግሯት በአንድ ሰዓት ውስጥ ተዘጋጅታ እንድትመጣ አስጠንቅቋት ይሄዳል። በመቀጠልም ፍቅረኛዋ ጄንክ ይመጣና ዛሬ ወደ ጣሊያን በረራ ስላለበት አንድ ትልቅ ነገር ሊያናገራት እንደሚፈልግ ነግሯት ይዟት ይሄዳል። ውስጥም ከተቀመጡ በኋላ እያወሩ እንዳለ ኤዳ በድንገት ከዚህ በፊት ሁለቱ ሲያወሩ ስትከታተላቸው የነበረችውን ሴት ትመለከታታለች። ተናዳም እቺ ሴት ከኛ ምን ፈልጋ ነው የምትከታተለን ብላ መጨቃጨቅ ስትጀምር ጄንክ ያስቆማትና የማወራውን ነገር አስጨርሽኝ ይላታል። እሱም ጣሊያን እያለ ትልቅ ፍቅር እንደያዘውና ከእሷ ጋር ተለያይቶ የሚወዳትን ሴት ማግባት እንደሚፈልግ ይነግራታል። ኤዳ ግን ያሰበችው የጋብቻ ጥያቄ ሊጠይቃት ስለመሰላት ያለውን ነገር ሳትሰማው እሺ ትለዋለች። ጄንክም ድጋሚ አስቁሟት እንለያይ እኮ ነው ያልኩሽ ብሎ ድጋሚ ይነግራታል። ኤዳም ደንግጣ ምን እያልክ ነው? የምትወዳት ሴት ማነች? ትለዋለች። እሱም የሚወዳት ሴት ጣሊያናዊ እንደሆነችና የሁለታችንን መለያየት ለማረጋገጥ ፈልጋ እያየቻቸው ያለችዋ ሴት መሆኗን ያስረዳታል። በሁኔታውም ኤዳ ተናዳ እና ከኔ ጋር ለመፋታት የምትወዳትን ሴት ይዘክ መተክ ነው እንዲህ የምታሳየኝ ብላ ትጮህበትና ምናልባት ጋዜጣ ላይ ባየው ነገር ተናዶ መሆኑን ትጠይቋለች። እሱ ግን ዜናውን ያየው ቢሆንም እንደ ሰርካን አይነት ስኬታማ ሰው እንደ አንቺ አይነት ሰው ጋር ስለማይሆን አላመንኩትም ይላታል። ኤዳም በሁሉም ሰው ፊት ሰርካን ማን ነው እኔስ ማን ነኝ ብለው ጥላው ትሄዳለች። ጄንክም እንደዚህ ያለ ማለት አስቦ እንዳልነበር እየነገራት ከኋላዋ መከተል ይጀምራል። ኤዳም ቱግ ብላ ሰርካን ወዳለበት ቦታ ታመራለች። እሱም ለእንግዶቹ መድረክ ላይ ወጥቶ ገለጻ እያደረገ ነበር። ኤዳም ጄንክ ለሰርካን እንደማትመጥን የነገራትን እያስታወሰች ይባሱን ተናዳ ወደ ሰርካን መገስገስ ትጀምራለች። ቀጥሎም ሰርካን ጋር ደርሳ ግጥም አርጋ ትስመዋለች። ቦታው ላይም የነበሩት ሰዎችና ጋዜጠኞች እየሆነውን ያለውን ነገር ማመን ነበር ያቃታቸው። ኤዳም ሰርካንን ስመው ሲፋጠጡ ፊልሙ ይጠናቀቃል።